Qawaaniinta caalamiga aha difaacday. Shalay Etoobiya way diidaneed gobnimada dalka Soomaaliya ay dafirtay, maanta la joogana weli ma aqoonsana.
ነገሩ ተካረረ። የሶማሊያ ፕሬዝዳንት በንዴት ኢትዮጵያ ላይ ያወጁት አዲስ አዋጅ። አደገኛውና የተፈራው የምስራቅ አፍሪካ የተቀበረ ፈንጂ ሊፈነዳ ነው። ቀጠናውን በውጥረት ላይ ቀጥሏል። ወትሮም ተኩስና ግርግር አጥቶት የማያውቀው የምስራቅ አፍሪካ ቀንድ አሁን ደግሞ ወደ ለየለት ውጥረት ውስጥ ገብቷል። ታሪካዊ ባላንጣዎቹ ገባ ገባ እያሉ ነው። የሶማሊያው ፕሬዝዳንት ኢትዮጵያ ላይ ብዙ ጉዳዮችን የያዘ አዋጅ አውጀዋል። በቀጠናው ሁሉንም ነገር የሚገለባበት ስህተት በሶማሊያ በግልጽ ተፈጽሟል። የግብጽ ጦር በተጠንቀቅ ቆሟል። የህንድ ውቅያኖስን የሚንጥ፣ ቀይ ባህርን የሚያንቀጠቅጥ እርምጃ ከኢትዮጵያ ታስቧል። የሶማሊያ ስህተት ታሪክ የማይሽረው ሆኗል። ሶማሊያ ከግብጽ፣ ኢትዮጵያ ከሶማሌላንድ ጋር ጎራ ለይተው ምስራቅ አፍሪካን ሊያነዷት ነው። ከዚህ ጀርባ ደግሞ የተጠማው የምዕራቡ ዓለም ጎራ አለው ማለቱ አይቀርም። ለመሆኑ ሶማሊያ የሰራችው ስህተት ምንድን ነው? በንዴት የተሞላው የሶማሊያው ፕሬዝዳንት አዋጅ ምን ምን ይዟል? በደም የተነከረው፣ በደም የተመሰረተው፣ ዳግም ደም ሊገበርለት የተዘጋጀው ምስራቅ አፍሪካ እጣ ፋንታስ ምን ሊሆን ነው? እስከ ፍጻሜው ድረስ አብራችሁን ቆዩ። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ በንዴት ጦፈው አንባርቀዋል። ፕሬዝዳንቱ አደገኛ ዛቻዎችን በኢትዮጵያ ላይ አሰምተዋል። ይህ እብደት ነው። ኢትዮጵያና ሶማሊያ በባህር በር ስምምነቱ የገቡበት ውጥረት ወደ አደገኛና ወደ አልተፈለገ በብዙም ወደ ተፈራው አቅጣጫ አምርቷል። ሶማሊያ ከጀርባው በተሰለፉት አለሁ አለሁ ባዮች ተኩራርታለች፣ ግን ታላቅ ስህተት ሰርታለች። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ከኢትዮጵያ ጋር ያላቸውን የንግድ ልውውጥ ሙሉ ለሙሉ ለማቋረጥም ወስነዋል። ይህ ደግሞ በሶማሊያ ላይ ከፍተኛ ኢኮኖሚያዊ ውድቀትን በማስከተል ዘላለማዊ ቀብሯን ያፋጥነዋል። እንደሚታወቀው ኢትዮጵያና ሶማሊያ ግዙፉ የሚባል የንግድ ትስስር ያላቸው ሀገራት ናቸው። እነዚህ ሀገራት በ2022 ባደረጉት ከፍተኛ የተባለ የንግድ ልውውጥ ኢትዮጵያ ከ265 ሚሊዮን ዶላር በላይ አውጥታ ከሶማሊያ ጋር ከፍተኛ የንግድ ልውውጥ አድርጋለች። በአንጻሩ ደግሞ ኢትዮጵያ ወደ ሶማሊያ የተለያዩ ምርቶችን በመላክ 187 ሚሊዮን ዶላር ገቢ አግኝታለች። በነገራችን ላይ ሶማሊያ ዋነኛ የኢትዮጵያ የጫት ምርት ተቀባይ ስትሆን ጫትም የኢትዮጵያ ቀዳሚ የውጭ ምንዛሬ ምንጭ ነው። በዚያው በ2022 11 ወራት ወደ ውጭ ከተላከ የጫት ምርት 372 ሚሊዮን የአሜሪካ ዶላር የተገኘ ሲሆን ይህም ምርቱን ለኢትዮጵያ ከፍተኛ የውጭ ምንዛሬን ከሚያስገኙት ውስጥ አራተኛ ደረጃን ያሰጠዋል። ባለፉት ዓመታት ኢትዮጵያ ወደ ሶማሊያ የምትልከውን ምርት በ100% ዓመታዊ መጠን ጨምሯል። በ2017 ከነበረበት 8.28 ሚሊዮን ዶላር በ2022 ወደ 265 ሚሊዮን ዶላር ከፍ ብሎ እንደነበር ይታወቃል። ከላይ እንዳነሳነው ሶማሊያ በ2022 ብቻ ከኢትዮጵያ ጋር ባደረገችው ግብይት 265 ሚሊዮን ዶላር አግኝታለች። ከኢትዮጵያ ወደ ሶማሊያ ከሚላኩ ምርቶች መካከል አትክልቶች፣ ድንች፣ ቲማቲምና ሌሎች የምግብ ዘሮች ይገኙበታል። ከእነዚህ ምርቶች በአጠቃላይ 187 ሚሊዮን የአሜሪካ ዶላር ታገኛለች። እንግዲህ ቁጥሮች እንደሚያመለክቱት በሁለቱ የንግድ ልውውጥ ከኢትዮጵያ ይልቅ ሶማሊያ ሚሊዮን ዶላሮችን እንደምታገኝ ነው። ታዲያ የሶማሊያው ፕሬዝዳንት እንደነዚህ ያለውን የእብደት ውሳኔ ለመወሰን ለምን ፈለጉም? ከኢትዮጵያ ጋር ያላቸውን የንግድ ልውውጥ ሙሉ በሙሉ በመዝጋት ኢትዮጵያንም ወደብ አልባ የሚያደርግ ውሳኔ በመወሰን የገዛ ሀገራቸውን የጨለማ ዘመን ውስጥ የሚከት የራሳቸውም ሕልውና የሚያከትምበትን አማራጭ ለምን መረጡም? ሶማሊያ ይህን ውሳኔ ስትወስን ከኢትዮጵያ የምታገኘው ሚሊዮን ዶላሮች ይቀራሉ፣ ዘላቂ ወዳጅም ጠላትም የለም እንደሚባለው ሁሉም ግብጽ ፊቷን ስታዞርባት መጀመሪያ የሀገሪቱ ኢኮኖሚያዊ አቅም ተሽመድምዶ ሽባ ስለሚሆን ፕሬዚዳንት ሀሰን ሼክ መሐመድ በገዛ ሕዝባቸው ተቀርጥፈው እንደሚበሉም ያወቁ አይመስሉም። በዚህ ላይ ደግሞ የጦር መሳሪያ ማዕቀብ ተጥሎባቸው ሳለ በግብጽ ገፋፊነት ኢትዮጵያ ላይ ጦርነት የማወጃ አደገኛ ሴራ ውስጥ ተዘፍቀዋል።
ግን ፕሬዝዳንቱና ሶማሊያ ይህ ምን ሊያስከትልባቸው እንደሚችል አዙረው የተመለከቱ አይመስሉም። አሁን ከግብጽ ጋር ጎራ ለይታለች። ለሙሉ ሉዓላዊነታችን እውቅና ሳትሰጥ ከኢትዮጵያ ጋር በማንኛውም ጉዳይ ከዚህ በኋላ አንደራደርም፣ ምንም አይነት ንግድ አቁመናል፣ የባህር በር ብሎ ነገር የለም፣ ሁሉ የኢትዮጵያ የቁም ቅዠት ብቻ ይሆናል የሚል አንድምታ ያለው እጅግ አደገኛ የሆነ ሀሳባቸውንም ሰንዝረዋል። የሶማሊያው ፕሬዝዳንት ድንፋታና የአንካራ ውይይት መቋረጥ ከዚህ በኋላ ከኢትዮጵያ የሚደረግ አንዳችም የንግድ ልውውጥ አይኖርም ማለታቸው፣ ከዚህም አለፍ ሲል ኢትዮጵያ የባህር በር የሚለውን ጉዳይ ትርሳው፣ ይፈጽሙ አይሆንም የሚል ዛቻ ማሰማታቸው ደግሞ ምናልባትም ሶማሊያን ወደ ትናንሽ ሀገርነት የሚለውጣት፣ ምናልባትም በአልሸባብ አንገቷ ተቀልቶ ታሪክ ውስጥ ብቻ የነበረችና በነበረች የሚያስቀራት አደገኛ ውሳኔ ይሆናል። ሁለት ጊዜ በቱርክ አደራዳሪነት የተደረገ ውይይት አልተሳካም። እንደገና ለሶስተኛ ዙር ለማድረግ መስከረም ላይ ተቀጥሯል። በዚህ መካከል ግን ሶማሊያ አደገኛ የሆነ ስህተት ሰርታለች። ይህም ከግብጽ ጋር ያደረገችው ወታደራዊ ስምምነት ነው። በዚህ በኩል ግብጽ ኢትዮጵያ በቀይ ባህር ላይ ተጽዕኖ ልትፈጥርብኝ ነው በሚል ስጋት ከፍተኛ የሆነ ሩጫ ላይ ናት። ናይል ከቁጥጥሯ ውጭ የሆነባት ግብጽ ኢትዮጵያን ቀይ ባህር ላይ ማየት በዱልዱም ካራ የመታረድ ያክል አስፈርቷታል። እናም በፍጥነት ከሶማሊያ ጋር ወታደራዊ ጥምረት በመፍጠር ኢትዮጵያ በሶማሊያ ግዛት በኩል ምንም አይነት የባህር በር እንዳታገኝ ለመከላከል ስምምነት አድርጋለች። ከዚህ ቀደም በአሜሪካ የሚገኙ የሶማሊያ የሃይማኖት መሪዎችና ፖለቲከኞች በኢትዮጵያና ጅቡቲ ላይ ጦርነት ያወጁ ሲሆን ታላቋን ሶማሊያን እንገነባለን ሲሉ ተደምጠዋል። በሚኒሶታ በነበረው የሶማሊያውያኑ ስብስብ እያንዳንዱ ሶማሊያዊ ጥቃት እንዲፈጽም በዚያው ሕይወቱ ካለፈም ጽድቅ እንደሚሆንለት አውጀዋል። ይህ የጦርነት አዋጅ በኢትዮጵያ ወታደሮች ልብ በአቢሲናውያን ላይ ፍርሃት ይዘራል ሲሉ የተደመጡት የሃይማኖትና የፖለቲካ ኤሊቶች ባለ አምስት ኮከቧን ታላቋን ሶማሊያ እንመሰርታለን፣ ጅቡቲን እንቆጣጠራለን፣ ኢትዮጵያውያኑንም መውጫ መግቢያ አሳጥተን እናንበረክካታለን ሲሉም ተናግረዋል። ይህ የጦርነት አዋጅ የታወጀው አሜሪካ ውስጥ ባሉ የሶማሊያ ታላላቅ የሃይማኖት ኤሊቶችና ፖለቲከኞች ሲሆን የአሜሪካ መንግስት ይህን የሽብር አዋጅ ዝም ብሎ መመልከቱ ከፍተኛ ጥያቄም እየፈጠረ ነው። የአሜሪካ የኮንግረስ አባሏ ኢልሃን ኦማር ታላቋን ሶማሊያን እንመሰርታለን፣ ከኬንያና ኢትዮጵያ የሚገኙ ግዛቶቻችንንም እናስመልሳለን ስትል ተናግራ የነበረውም በዚሁ ስብሰባ ላይ ነበር። በነገራችን ላይ ይህች ትንግርተኛ የሆነችው ሶማሊያ ያረጀ ያፈጀ የታሪክ ሰበዝ መዛ ዳግም የታላቋን ሶማሊያ ሀሳብ አንግባ እንቅስቃሴ ለማድረግ አስባም ነበር። ለዚያ የሚረዳት ዘንድ በከፍተኛ ደረጃ ቅስቀሳዎችን አድርጋለች። ይህን አይነት ቅስቀሳ ፕሬዚዳንት ሀሰን ሼህ መሐመድን ጨምሮ ከፍተኛ ስልጣን ላይ የሚገኙ የሶማሊያ ፖለቲከኞችም በተደጋጋሚ ሲናገሩት ተደምጧል። ባለፈው ሳምንት የኬንያው ዘስታር ድረገጽም የታላቋ ሶማሊያ ትርክት ለምስራቅ አፍሪካ አደገኛ የሆነ ቀውስ ይዞ እየመጣ እንደሆነ አስጠንቅቆ ነበር። ታላቋ ሶማሊያ ጅቡቲን ሙሉ ለሙሉ የምትጠቀልል ሲሆን ኢትዮጵያ ሶማሌ ክልልና በኬንያ የሚገኙ የሶማሌ ብሔር አባላትንም ያካተተች ናት። ይህ የሶማሊያውያን አደገኛ የሆነ አካሄድና የጥፋት መንገድ ሶማሊያን የበለጠ እንድትፈረካከስ ከማድረግ ውጪ እርባና ይኖረዋል ተብሎ ግን አይታሰብም። ይህን የሶማሊያ እንቅስቃሴ ያሰጋቸው ኬንያና ጅቡቲ ለሶማሌላንድ ልክ እንደ ኢትዮጵያ እውቅና በመስጠት የታላቋን ሶማሊያ ቅዠት እስከ ዘላለሙ ለመቅበርም በእኛ ጎራ ይሰለፋሉ ተብሎ ይጠበቃል። ግብጽ እስካሁን በሰሜንና በምዕራብ ነበር ኢትዮጵያን የምትተነኩሰው። አሁን በፀሐይ መውጫ መጥታለች። ሱዳን የትኛውን መንግስት ይምራት ምንጊዜም የግብጽ ወገንተኛ መሆኑ አይቀርም። ኢትዮጵያ በምዕራብም በምስራቅም ስትከበብ ዝም ብላ የምታይ እንደማትሆን ግን ብዙዎች እርግጠኛ ናቸው። እናም ሶማሊያ በራሷ ቀይ ካርድ ስለመዘዘች ኢትዮጵያም በይፋ ከሶማሌላንድ ጋር የደረሰችው ስምምነት ተግባራዊ የሚያደርግ አዋጅ ለማወጅ ጊዜው ከበቂ በላይ ደርሷል። ግብጽ አራቱንም እግሯን ሶማሊያ ላይ እየተከለች ነው። የጦር ሰፈር አስቀድማ ወስዳለች። አሁን በይፋ ወታደራዊ ስምምነት አካሂዳለች። የግብጽና የአረቡ ዓለም ተንታኞችም ግብጽ ሶማሊያ ውስጥ የገባችው ኢትዮጵያን ከቀይ ባህር ለማገድ መሆኑን አረጋግጠዋል። ግብጽ ጦሯን ወደ ሶማሊያ የምታስገባው አልሸባብን ለመዋጋት ነው ብላለች። ነገር ግን ይህ ፈጽሞ ስህተትና ሽፋን ነው። ግብጽ ከኢትዮጵያ ውጭ ጉዳይ ኖሯት አያውቅም።
ሶማሊያ ለ30 ዓመት በአልሸባብ ደም እንባ ስትተፋ አንዲት ድጋፍ አድርጋላት አታውቅም። የአሁኑ የግብፅና የሶማሊያ ስምምነት በግልጽ ጭምር ኢትዮጵያን የሚመለከት አንቀጾችን አስፍሯል። በዚህም ግብፅ የሶማሊያን ግዛታዊ አንድነት ታስከብራለች ይላል። ይህ ማለት ኢትዮጵያ ካለ ሶማሊያ ፍቃድ በሶማሌላንድ የባህር በር ማግኘት አትችልም እንደማለት ነው። ነገር ግን ይህ ለኢትዮጵያ ትልቅ የምስራች መሆን ይችላል። ተንታኞች እንዳረጋገጡት ሶማሊያ በቱርክ የተጀመረውን ውይይት ገፍታ ከግብፅ ጋር ወታደራዊ ስምምነት ማድረጓ ጉዳዩን ሁለቱም በሚፈልጉት መንገድ እንዲያስኬዱት እድል ሰጥቷል። እናም ኢትዮጵያ ሳትውል ሳታድር ጉዳዩን በአንድ ውሳኔ መግደል ትችላለች። ይህም የግብፅ ጦር ሶማሊያ ከመግባቱ በፊት በአፋጣኝ ለሶማሌላንድ የሀገርነት እውቅና በመስጠት የባህር በር ስምምነቱን ተግባራዊ ማድረግ ነው የሚሉም በርካቶች ናቸው። ለመሆኑ ሶማሊያ እያክለፈለፋት ግብፅን ተማምና ከኢትዮጵያ ጋር ጦርነት ውስጥ ብትገባ ምን ይፈጠራል? ምዕራባውያን እስከዚህ ምን ያተርፋሉ? የሚለውን ደግሞ እንመልከተው። ኢትዮጵያ ውስጥ ግጭት ለመፍጠር ብዙ ምክንያት አለ። ብዙ ባህል፣ ብዙ ሃይማኖት፣ ብዙ ልዩነት ስላለ ልዩነቶች ደግሞ ግጭት ለመፍጠር ምክንያት ሊሆኑ ይችላሉ። ሶማሊያውያን በየትም ሀገር የሌለ አንድ አይነት ህዝቦች ሆነው ነገር ግን ሲዋጉ የኖሩ ዜጎች ናቸው። 100% የእስልምና እምነት ተከታይ ናቸው። በቅኝ ገዢ ተከፋፍለው ከመግዛታቸው ውጪ አንድ አይነት ቋንቋ ይናገራሉ። ግን ሰላም አግኝተው አያውቁም። አሁን ጭራሹን የዓለም መሳለቂያ ሆነዋል። ለአራት ተበታትነዋል። በዚህ ሁኔታ ውስጥ መሆናም ከግብጽ ጋር በመቀናጀት ግብዓተ መሬቷ የሚፈጸምበትን የገዛ መቃብሯን እየቆፈረች ትገኛለች። ፕሬዚዳንት ሀሰን ሼክ መሐመድ እንደዛቱትና ከግብጽ ጋር በተፈራረሙት ወታደራዊ ስምምነት ተመሰርተው ኢትዮጵያ ላይ ከዘመቱ ሶማሌላንድ ከኢትዮጵያ ጎን ትሰልፋለች። ያኔ የተፈራው እሳት ምስራቅ አፍሪካን ማንደድ ይጀምራል። ያኔ ጥንብ አንሳዎች በሶማሊያ ምድር ላይ አንዣብባሉ። ያኔ ምስራቅ አፍሪካ ላይ የሚሰማው የምስራች የሚል የርችት ድምጽ ሳይሆን የሚሳኤል አረሮች ተከፍተው የታንኮች ላንቃ ወደ ምስራቅ አፍሪካ ሀገራት ዞረው የሚተፉት ሞት ያረገዘ ዛት ብቻ ይሆናል። ያኔ የምድራችን ዘመናዊ ጀቶች በምስራቅ አፍሪካ ሰማይ ላይ ከፍ ብሎ ሲያያቸው ደግሞም ዝቅ ብለው እየበረሩ እልፎችን ከምድር በታች ይቀብራሉ። ያኔ ታዲያ ውጤቱ ምን ይሆናል? በጅቡቲና በቀይ ባህር የሰፈሩት የምዕራባውያን ጦር ጣልቃ በመግባት መሳሪያ ያቀብላሉ። በዩክሬን ሩሲያ ካዝናቸውን ያጠቀጠቁ፣ በሱዳን የእርስ በርስ ጦርነት ራሳቸውን ያከበሩ፣ በሐማስ እስራኤል ጦርነት የበለጸጉ የምዕራባውያን ደም መጣጦች አለን ይላሉ። መሳሪያው በገፍ ይቀርባል። በዓለም ታይቶ የማይታወቅ መተላለቅ ይከሰታል። ከዚያስ ምን ይሆናል? የመደምደሚያ ውጤት ምን ይሆናል የሚለውን የፖለቲካ ምሁራን እንዲህ ሲሉም ያስቀምጡታል። የወተትና የጨረቃዋ ምድሯ ሶማሊያ የመጨረሻ መጨረሻዋ የሆነው መራር የሽንፈት ጽዋን ተከናንባ ዳግማዊ ውርደቷን እየመረራትን ቢሆን ትጎነጨዋለች። አሁን የምናውቃት ሶማሊያ የምትባለው ሀገር በቀጣይ ጥቂት ወራት ውስጥ ከምስራቅ አፍሪካ ትፋቅና አራት አዳዲስ ሀገራትን ፈጥራ ትከስማለች ተብሏል። ኢትዮጵያ በቀጣይ ቀናት ለሶማሌላንድ የሀገርነት እውቅና በመስጠት በሀርጌሳ ኤምባሲዋን ትከፍታለች ተብሎም ይጠበቃል። አንድም ጦርነት በታሪኳ አሸንፋ የማታውቀው ግብጽ ወደደችም ጠላችም ትንበረከካለች። ሀያላኑ የምዕራባውያን ሀገራት ግን እንደለመዱት በአፍሪካውያን ደም ላይ ራሳቸውን አክብረውና በልጽገው ይወጣሉ። ይህ በሁሉም የአፍሪካውያን ጦርነት ውስጥ የታየ የማይሻር እውነታ ነው። ሶማሊያ በኢትዮጵያ ላይ ከተኮሰች ወዲያውን ግብዓተ መሬቷ ይፈጸማል። አራቱ ነጻ ሀገራትም በይፋ ይወለዳሉ። በኢትዮጵያ ላይ ባትተኩስም ከወራት በኋላ ሶማሊያ ትፈራርሳለች። እናም አዳዲሶቹ ሀገራት ይፈጠራሉ። ኢትዮጵያ በቱርክ አደራዳሪነት ከሶማሌ ጋር በሁለት ዙር ባደረገችው ውይይት ሶማሌ ሳትጠየቅ የነበረው ይህ ስምምነት እንዲቀደድ ነው። ነገር ግን ነገሩ አስቀድሞ የተገለጠላት ኢትዮጵያ ውሉን አልቀድም በማለት በአቋሟ ጸንታለች። ሶማሌ ውሉ ይቀደድና በርበራ ወደብ ልስጥሽ ብላ ነበር። ነገር ግን በርበራ ወደብ ያለው በሶማሌላንድ ግዛት ውስጥ ነው። ኢትዮጵያ ከሶማሌላንድ ጋር ተኳርፋ ይህን ወደብ ሶማሊያ ብትፈቅድላት እንኳን ለመጠቀም ትቸገራለች። በዚያ ላይ ግብጽ ጦሯን ባሰፈረችበት ግዛት ውስጥ ኢትዮጵያ እንደ ልብ መንቀሳቀስ የማይታሰብ ነው። በአጠቃላይ ሶማሊያ በቱርክ አደራዳሪነት ኢትዮጵያን ማንበርከክ ነበር የፈለገችው። ቱርክም የሶማሊያ ደጋፊ ነበረች። ነገር ግን ይህ ድርድር በኢትዮጵያ እምቢባይነት ሳይሳካ ቀርቷል። ሶማሊያ የኢትዮጵያ ታሪካዊ ጠላት የሆነችው የግብፅን ጦር ጋብዛለች። ይህ ደግሞ ኢትዮጵያ ለሶማሌላንድ እውቅና በመስጠት ጉዳዩን ትፈጣጥመዋለች ማለት ነው። ከዚህ በኋላ የሚፈጠረው ውጥረትና ስጋት አሁን እየመጣ ካለው አደገኛ ሁኔታ ቢያንስ እንጂ አይከፋም። ሶማሌላንድ ለኢትዮጵያ የምትሰጠው የባህር በር የግብፅን ስዊዝ ካናል ጉሮሮ መያዝ የሚችል ስትራቴጂካዊ ቦታ መሆኑ ይታወቃል። ግብጽ ኢትዮጵያን ለመክበብ የምታደርገው ሩጫ ከምንጊዜውም በላይ ከፍቷል። ወደ ሶማሊያ የምትመጣው ኢትዮጵያ የባህር በር እንዳይኖራት ለማድረግ ብቻ ነው። ግብፅ አሁንም ኢትዮጵያ ላይ ጫና ለመፍጠር የምታደርገውን ሩጫ ልታቆም ስላልቻለች ኢትዮጵያ በአባይ ወንዝ ላይ ሁለተኛ ግድብ ይፋ በማድረግ ጭምር ግብፅን ማስደንገጥ እንደምትችል ደግሞ የገለልተኛዎቹ አስተያየት ነው። አሁን ሶማሊያ የዕውር ድንብር ጉዞ ላይ ናት። የጀመረችው መንገድ ፈጽሞ የተሳሳተ፣ የተሳፈረችበት ባቡርም አደገኛ ፈንጂ የተጠመደበት መሆኑንም ያወቀች አትመስልም። ሶማሊያ ከኢትዮጵያ ጋር ያላትን የንግድ ልውውጥ ሙሉ ለሙሉ ስትዘጋ የገዛ እስትንፋሷን ታቋርጠዋለች። ጉሮሮዋን ዘግታ መንደፋደፍ ትጀምራለች። የሶማሊያው ፕሬዝዳንት የተሳሳተ ውሳኔ በገዛ ሕዝባቸው ተቀርጥፈው እንዲበሉ ያደርጋቸዋል። ምናልባትም በመሪዎች ታሪክ እጅግ በከፋ መልኩም ከስልጣን የሚወገዱ ፕሬዝዳንትም ሊሆኑ ይችላሉ። ያ ከመሆኑ በፊት ግን አክቲቪስቶችና የፖለቲካ ምሁራኗ በፍጥነት ተረድተው ከዚህ የስህተት ባቡር በፍጥነት ሊያወርዷት ይገባል። አሊያ ግን መዘዙ ብዙ ነው። እኛ በቃን። መልካም ጊዜ ተመኘን።